Hi, this is Camp from ከሰሜን አሜሪካ። Well, የሰሜን አሜሪካ ምርጫ እየተጠናቀቀ ነው። የ presidential ምርጫው በአሁኑ ሰዓት ሂላሪ ክሊንተን አሸነፈችም አላሸነፈችም አሸናፊዋ እሷ እንደሆነች የሚያሳዩ ብዙ ነገሮች እያየን ነው። Even though በህግ ደረጃ ሲታይ በጣም በብዙ በብዙ መቶ የሚቆጠሩ ህጎች ሰብራለች። Disqualify መሆን ነበረባት። Disqualify ብቻ መሆን አይደለም፣ እስር ቤት መግባት ነበረባት። Prosecuted መከሰስ ነበረባት። Instead Justice Department እና FBI የእሷን እና የቢል ክሊንተንን ውሸት፣ crime፣ murder፣ ገንዘብ መስረቅ፣ ማጭበርበር፣ ከሌላ መንግስቶች ጉቦ መቀበል፣ አይሲስን ከሚረዱ ሀገሮች፣ የአሜሪካ ወታደሮችን ከሚገሉ ሀገሮች ጉቦ መቀበል፣ በብዙ ነገር በ sexual indecency፣ በ child sex ነው በሙሉ ያልተከሰሱበት ነገር የለም። ባልና ሚስቱ በ proof ደረጃ በ WikiLeaks በራሳቸው email proof በሆነ ሁኔታ even ሌላው ቢቀር Satanism ን ራሱ practice በማድረግ ነው ወንጀልም ባይሆን morally accepted ያልሆነ practice ነበር ሲጠቀሙ የነበሩት። በቀደም እንዳየነው እነ ጆን ፖዴስታ ነው drinking የወንድ ልጅ semen፣ drinking blood፣ drinking urines, all this, drinking breast milk for power። ይሄ እኛ ሀገር ድሮ ታምራት ገለታ ብቻ ነበር ይመስለን፣ እዚህ እያየን ነው ያለ ነው። እንግዲህ እኔ እንደሚገባኝ እንደተረዳሁት ምርጫው it's not about ስለ ሂላሪ ክሊንተን አይደለም። It's not ሂላሪ ክሊንተን። አሁን ያለንበት ይሄ ጊዜው ሄለሪያ ይሉት ነበር የጥንት ሮማኖች። ሄለሪያ ሳተርን ተመልሶ ዙፋኑ ላይ ከመቀመጡ በፊት ያለው celebration ነው፣ የደስታ ጊዜ ነው። ለግሪኮች ደግሞ ከነሱ በፊት ለነበሩት ግሪኮች ሄለሪያ የሀዘን የእንጉርጉሮ ሳምንት ነው። ሳተርን ከመምጣቱ በፊት ሄለሪያ የሚባለው ጊዜ። Right now አሜሪካ ሄለሪያ ላይ ነው ያለው፣ በሀዘን ላይ ነው ያለው የአሜሪካ ሕዝብ። በጣም dishonest media፣ dishonest government officials፣ ራሳቸው በሪፐብሊካን ደረጃ ያሉት ሰዎች እንኳን እሷን ደግፈዋታል። በጣም በሚገርም ሁኔታ እነ ኮሊን ፓወል፣ እነ ጆርጅ ቡሽ፣ እነ ሴኔተር መኬይን ነው የተለያዩ እንደዚህ በ government ኡ የሪፐብሊካን position ላይ ያሉ ሰዎች ሳይቀሩ establishment ኡ እሷን ደግፈዋታል። እነ ኦባማ እሷን እስር ቤት ማስገባት ሲገባቸው በ Justice Department በኩል እሷን እየረዷት ነው። Somehow በሙሉ በ crime የተነካኩ ናቸው። እቺ ሴትዮ እስር ቤት ገባች ማለት ሁሉም ወንጀለኞች ናቸው። በጣም በሚገርም ሁኔታ ወንጀል ውስጥ ተነካክቷል። ኦባማ ራሱ ሳይቀር በ WikiLeaks፣ according to WikiLeaks። እና it's not about ሂላሪ ክሊንተን። አሁን የሚደረግ ነገር እያየን ያለ ነው ስለ ኬይን ነው። Cain in the Gnostic teaching፣ በዚህ በ Gnostic circle ዙሪያ ኬይን represent የሚያደርገው ሳተርንን ነው። ይህም በተመለከተ የሰራሁት ክሊፕ አለኝ እና edit እያደረግኩት ነው። Hopefully release አድርገዋለሁ በቅርብ ቀን ብዬ እላለሁ። እንግዲህ እግዚአብሔር ይርዳን። Dark days are here። አሜሪካ በጣም የሚያስፈራ ጊዜ ነው የመጣው። Dark days ነው። ቃየል represent Saturn፣ Saturn represent destruction, tyranny, no freedom። እና who knows, maybe microchips ም enforcement ሊመጣ ይችላል ረብሻ ከተነሳ። እችን ረብሻ ተጠቅመው capitalize በማድረግ ብዙ አዳዲስ ህጎች implement ሊያደርጉ ይችላሉ። በቅርብ ጊዜ እንግዲህ እለቃለሁ ብዬ አስባለሁ። By Monday or Tuesday እንደ እግዚአብሔር ፍቃድ። ካምፕ ነኝ። Thank you.